ሰላም የተከበራችሁ ቤተሰቦቼ፣ ዛሬን ቪዲዮ በጣም በጥሞና እንድታዳምጡኝ እፈልጋለሁ። እጅግ በጣም ያስተምራችሁ ጠቃሚ ሀሳቦችን የምታገኙበት፣ ለብዙዎቻችሁ ውስጣችሁ ላይ ለተፈጠረ ጥያቄ ምላሾች የምታገኙበት ቪዲዮ ነው። ምንድነው የምናየው? ሴቶችን የማታለል በጣም ዘዴ በተሞላበት መንገድ፣ ብልሃት በተሞላበት መንገድ ሰዎችን በማታለል፣ ተቃራኒ ጾታዎችን በማታለል ለገዛ ፍላጎታቸው፣ ለገዛ ጊዜያዊ ጥማታቸው፣ ለገዛ አስተሳሰባቸው ተጽዕኖ የሚያደርጉ። አስተሳሰብ ስል ጤናማ ለሆነ አስተሳሰብ አይደለም፣ መልካም ላልሆነ፣ እናንተን ሊጎዳ ለሚችል፣ ለማይዘልቅ፣ ጊዜያዊ ለሆነ ፍላጎታቸው እጅግ የማታለል ባህሪ ያላቸውን ለማታለል የሚጠቀሟቸውን ዘዴዎች እናያለን። እናንተን በእነሱ ቁጥጥር ውስጥ ለማስገባት። ከዚህ በፊት ምን ብያችኋለሁ? በፍቅር ግንኙነት ውስጥ ቁጥጥር የሚባል ነገር የለም። ቁጥጥር ማለት አንዱ የበላይ አንዱ የበታች የሚሆንበት፣ አንዱ አዛዥ አንዱ ታዛዥ የሚሆንበት ነገር የለም። በፈቃደኝነት ሁለቱም ታዛዥ ይሆናሉ እንጂ አንዱ አስገድዶ ሌላውን ታዛዥ አያደርግም። የራሱን ፍላጎት እንድታሟሉለት ማሟያ አያረጋችሁም። በዛሬ ቪዲዮ ላይ ብዙዎቻችሁ እንዲህ አይነት ጥያቄ ውስጥ እንዳላችሁ አውቃለሁ። ይሄ ግለሰብ ለራሱ ፍላጎትና ጥቅም እየተጠቀመኝ ነው ወይ? እውነት ያዋጣኛል ወይ? እየሆነ ያለው ነገር ምንድን ነው? ይሄ ፍቅር ወዴት እየሄደ ነው? የሚል ጥያቄ ተፈጥሮባችኋል። ያን ነገር ማረጋገጥ እንድትችሉ፣ ያን ነገር መገንዘብ እንድትችሉ፣ እያሰባችሁ ያላችሁት ነገር ትክክል ነው ወይስ አይደለም ለሚለው ጥያቄ ምላሽ ማግኘት እንድትችሉ፣ ሌሎቻችሁም እንድትጠነቀቁ የሚረዳችሁ ሀሳብ ነው። እባካችሁ ለሌሎች እህቶችም share አድርጉልኝ፣ እጅግ በጣም ጠቃሚና አስፈላጊ ስለሆነ። ወደ ሀሳቦቹ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች ይህ ቻናል ይጠቅመኛል፣ ያስተምረኛል ብላችሁ የምታስቡ ከሆነ ቻናሉን subscribe ማድረግ፣ ከጎን ያለችውን የደውል ምልክት አንዴ መጫን ይቻላል። ወደ ሀሳቦቹ እንሂድ። የመጀመሪያው በጣም ግልጽ የሆነ ባህሪ አእምሮ ውስጥ ጫናን መፍጠር ወይም ደግሞ አእምሯዊ ጫናን መፍጠር፣ ስነ አእምሯዊ ጫናን መፍጠር። ይሄ ምን ማለት ነው? በአጠቃላይ የእነሱን አስተሳሰብና አመለካከት ብቻ እንድትቀበሉ የእናንተ አእምሮ ውስጥ መስራት፣ የእናንተ አእምሮ ጤናማ ያልሆነ ገጽታዎች ውስጥ መስራት፣ ሀሳባችሁ የምትሰጡት አስተያየት ምንም ደህና ነገር እንዳልሆነ፣ አንኳር ነጥብ ያለው እንዳልሆነ፣ ውሳኔ ለመወሰን የሚረዳ እንዳልሆነ፣ አንድ ራሷን የቻለች አንድ ባለ አእምሮ የሆነች ሴት ልትሰጠው የምትችለው ሀሳብና አስተያየት እንዳልሆነ አእምሯችሁ ውስጥ ጤናማ ያልሆኑ ገጽታዎችን መፍጠርና ስነ አእምሯዊ ጫናን በመፍጠር የእነሱን አስተሳሰብና አመለካከት ብቻ እንድትቀበሉ ወደ ማስገደድ ደረጃ መድረስ። በእያንዳንዱ እንቅስቃሴያችሁ ውስጥ እነሱ ናቸው ሀሳብም አስተያየትም ውሳኔ የሚሰጡት። ይሄን አእምሯዊ ጫናን በመፍጠር ነው የሚፈጥሩት። የራሳችሁን አስተሳሰብ አመለካከት እንድትቃረኑ የሚያደርጉ፣ እያወራችሁ ያላችሁት ነገር አመለካከታችሁ እንድትቃረኑ፣ የራሳችሁ ተቃራኒ ራሳችሁ እንድትሆኑ እስከ ማድረግ የሚደርስ ስነ አእምሯዊ ጫናን መፍጠር። ይህን ስላችሁ ግን ጥንቃቄ እንድታደርጉ የምፈልገው ሰዎች ሁልጊዜ የሚሰጡት ሀሳብ ጤናማ ነው ያልን አይደለም። እናንተ ልትሳሳቱ ትችላላችሁ፣ አንዳንዴ ልትታረሙ ትችላላችሁ፣ እናንተም እሱን ልታርሙ ትችላላችሁ። እሱን አይደለም እያልኩ ያለሁት። ሌሎች ሰዎች እንኳን ይሄ ነገር እኮ ጤናማ ነው እስኪሉ ድረስ የሚደርስ ማለት ነው። ለእናንተ ፋታ ያለመስጠት ሁኔታዎች ውስጥ በሁሉ አስተሳሰባችሁና አመለካከታችሁ ውስጥ ቅራኔ እንዲፈጠር ማድረግ፣ ለራሳችሁ ራሳችሁ እንድትቃረኑ ማለት ነው። በስተመጨረሻ እኔ የምሰጠው ሀሳብና አስተያየት ትክክል ስላልሆነ በቃ አንተ እንዳልክ እንድትሉ ማለት ነው። በቃ አንተ እንደፈለግ፣ አንተ እንደተሰማ፣ አንተ ትክክል ነው ብለህ እንደምታስበው ነገሮችን አድርግ ብላችሁ እጃችሁን፣ አስተሳሰባችሁን፣ አእምሯችሁን፣ ልባችሁን፣ ፍቃዳችሁን እንድትሰጡ የሚደርስ ማለት ነው። በዚህ አይነት መንገድ ነው ወደ ጨዋታቸው፣ ወደ ዘዴያቸው፣ ወጥመዳቸው የሚከታችሁ። እዚህ ጋር አንድ ነገር ግን እንድታውቁ የምፈልገው ነገር እነዚህ ሰዎች በራሳቸው እስራት ውስጥ አይደለም ያሉት። ከራሳቸው አመለካከት ወጥተዋል። በውስጣቸው የተቀመጠ ጤናማ ያልሆነ የሚያዛቸው የሚመራቸው ነገር አለ። ስለዚህ ጥበበኛ ናቸው። ጥበበኛ ናቸው ስል በመልካም መንገድ ሳይሆን እናንተን ለመጣል፣ ወጥመድ ውስጥ ለመክተት፣ የሚፈልጉትን ነገር እናንተ ላይ ለማድረግ ጥበበኛ ናቸው። አፋቸው ማር ነው። ውስጣቸው ላይ የተቀመጠ ነገር አለ፣ የሚመራቸው የሚያዛቸው ነገር አለ። በጤናማ አእምሮ አይደለም ያሉት፣ በሰዋዊ አእምሯቸው አይደለም ያሉት። ስለዚህ ልትረዱ ይገባል። ነገሩ ያለው ከሰዎቹ ጋር ብቻ እንዳልሆነ እንድትገነዘቡ ያስፈልጋል። ሁለተኛ፣ ግንኙነትን እንደ ወጥመድ ነው የሚጠቀሙት። እዚህ ጋር አንድ ነገር እንድትገነዘቡ የምፈልገው የእናንተ ነገር፣ የእናንተ ድርድርና ጉዳዩ ከሰዎቹ ጋር ብቻ አይደለም ብያችኋለሁ። እና እነዚህ ሰዎች ግንኙነትን እንደ ወጥመድ ነው የሚጠቀሙት። እንዴት ነው እንደ ወጥመድ የሚጠቀሙት? በባለፈው ምን ብያችኋለሁ? አንድ ሴት ልጅ ከተቃራኒ ጾታ ጋር ፍቅር ህይወት ውስጥ ገብታ ምንም አይነት አካላዊ ንክኪ ከሌላት፣ ምንም አይነት ግንኙነት የሚባል ነገር ከሌለ፣ ጤናማ የሆነ አካላዊ ነገር ሳይኖራቸው ፍቅረኛሞች ሆነው ቢቀጥሉና መሀል ላይ ግን አለመግባባት ቢፈጠር፣ ሊያለያያቸው የሚችል ነገር ቢፈጠር በቀላሉ ብዙም ሳትሰበር ሳትጎዳ ከነሙሉ ክብሯ የመለያየት አቅም አላት። የመለያየት ውሳኔ የመወሰን አቅሟ ከፍተኛ ነው ብያቸዋለሁ። በተቃራኒው ግን ግንኙነት የጀመረች፣ ከተቃራኒ ጾታ ጋር ድርጊቶችን ያደረገች፣ በአጠቃላይ ከሱ ጋር አካላዊ ነገሮችን የፈጸመች፣ በግልጽ አማርኛ ግንኙነት ጀምራ ያለች ሴት በተቃራኒ ጾታ የሚለያት ነገር ቢፈጠር፣ ማያግባባቸው ነገር ቢፈጠር ከዚህ ግለሰብ ወስና ይሄ ነገር አይሆነኝም ብላ የመውጣት እድሏ እጅግ በጣም አናሳና ዝቅተኛ ነው። ግንኙነትን እንደ ወጥመድ ሆን ብለው የሚጠቀሙ ሰዎች አሉ። እዚህ ጋር በደንብ አስቡ። ግንኙነትን ጊዜያዊ ፍላጎታቸውን ለማሟላት ብቻ ሳይሆን እናንተን በቁጥጥራቸው ውስጥ ለማስገባት፣ እናንተን ወጥመዳቸው ውስጥ ለማስገባት፣ የሚፈልጉትን ነገር ለማድረግ፣ ከዚህ ግለሰብ እንዳትለዩ ምንም ቢያደርጋችሁ፣ ምንም ቢያደርጋችሁ፣ ምንም ብትሆኑ፣ ብትጎዱም፣ ብትበደሉም፣ የፍቅር ህይወታችሁ እንደማይሆን እያወቃችሁም ከተቃራኒ ጾታ እንዳትለዩ የማድረግ አቅም አለው። ግንኙነት ተራ ነገር አይደለም። ትልቅ ትስስር መፍጠር የሚችል ነገር ነው። በቀላሉ መወሰን አትችሉም። በሁኔታዎች ውስጥ ግንኙነት እንደ ወጥመድ ይጠቀማሉ። ግንኙነት ማለት አካል ለአካል ብቻ የሚደረግ አይደለም። አሁን ላይ ብዙ አይነት መጥፎ የሆኑ እጅግ አስቸጋሪና መጥፎ የሆኑ ግንኙነት አይነቶች አሉ። እነሱንም ያካትታል። ሶስተኛ፣ እጅግ የተጋነነ ከገደብ ያለፈ ውዳሴ። ይሄን ከገደብ ያለፈ የተጋነነ ውዳሴ የሚሰጧችሁ ሁልጊዜ አይደለም። በጣም በግልጽ አማርኛ ልንገራችሁ። ለምሳሌ ትናንትና ለብሰሽ የነበርሽውን ልብስ ምንም ነገር ሳይለወጥ ራሱን ለብሰሽ ዛሬ ስትመጪ እጅግ የተጋነነ ውዳሴ፣ ከአንቺ ውጭ ሴት እንደሌለ፣ ከአንቺ ውጭ በዓለም ላይ ቆንጆ ሴት እንደሌለ፣ ምን ያህል እጅግ ውብ እንደሆንሽ፣ ከአንቺ ውጭ መኖር እንደማይችል፣ አጠቃላይ በጣም የተጋነኑ ውዳሴዎችን ሲነግርሽ እዛ ጋር አንዳንዴ ፍሬን መያዝ አስፈላጊ ነው። ከውዳሴ በኋላ ምንድን ነው የሚመጣው? ከውዳሴ በኋላ ቁሳዊ ጥቅማዊ ጥያቄ ከሆነ፣ ከውዳሴ በኋላ አካላዊ ነገር ከሆነ፣ ከውዳሴ በኋላ ፍላጎትን እንድታሟይ የሚያደርግሽ ከሆነ ይሄ ነገር መልካም አይደለም። ይሄ ውዳሴ የተጋነነ ነው፣ ከጥቅም በፊት የሚመጣ ነው። እንደውም እኮ አብዛኛዎቹ ይሄን ውዳሴ የሚሰጧችሁ የሆነ ነገር ሲፈልጉ ነው። የሆነ ነገር ሲፈልጉ የተለየ ስሜት እንዲሰማችሁ ያደርጉና ልክ ያን ነገር ካደረጋችሁ በኋላ ያ ውዳሴ ይቀራል፣ ጭራሽ ይለወጣሉ፣ ሌላ ሰው ነው የሚሆኑት። ወንድ ልጅ ስላወደሰሽ መልካም ነገር ስለተናገረሽ ለጥቅም ፈልጎሻል ማለት አይደለም። ግን ማለት የፈለግኩት ነገር በደንብ ግልጽ እንደሆነ እናንተ ጋር ምንም ጥርጥር የለኝም። እንዲህ አይነት ሁኔታ ውስጥ ያላችሁ ሰዎች የምለው ነገር ይገባችኋል ከምን angle እንደሆነ እንጂ አንቺ ፍቅረኛሽን ብታወድሺ እሱ አንቺን ቢያወድስሽ መልካም ነው፣ ፍቅር ህይወታችሁን ያዳብራል፣ ከፍ ያደርጋል። ይሄ ግን ያ አይደለም። ይሄ ግን ያ አይደለም። በጣም የተጋነነ ውዳሴ ነው። እንዴ ምንድን ነው እስክትይ ድረስ ማለት ነው። አሁንማ የሆነ ነገር ፈልጓል እስክትይ ድረስ የሚደርስ ውዳሴ፣ ከዛ በኋላ ደግሞ የሚገለበጥ ሰው፣ ሁለት ማንነት። አራተኛ፣ ይሄን በደንብ አስምሩበት። ታፈቅሪኛለሽ፣ ይሄን አድርጊልኝ፣ ታፈቅሪኛለሽ፣ ይሄን አድርጊልኝ፣ B C D እስከ Z ድረስ እዚህ ላይ ልዘረዝራቸው ማልችላቸው ጉዳዮች። ማፍቀርሽን በእሽታ እንድትገልጭለት፣ በሚጠይቃቸው እሱ እንድታደርጊለት በሚፈልጋቸው ነገሮች ውስጥ ለነዛ ነገሮች እሽታን በመስጠት ማፍቀርሽን እንድትገልጭለት ማስጨነቅ። እናንተ እነሱን ማፍቀራችሁ ጥያቄ ውስጥ እንዲገባ፣ እናንተ ለእነሱ ያላችሁ ፍቅር ህይወት ጥያቄ ውስጥ እንዲገባ፣ እናንተ ጋር ጥያቄን በመፍጠር ይሄ ግለሰብ እንደማልወደው እየተሰማው ነው ብላችሁ እንድትጨነቁ ማድረግ፣ ለጥያቄያቸው መልካም መልስ ብቻ እንድትሰጡ፣ ጥያቄያቸው ምንም ሆነ ምንም እናንተን የሚጎዳም ሆነ አልሆነ ለእያንዳንዱ ጥያቄያቸው ምላሽ እንድትሰጡ፣ ልክ የሆነ ነገር ጠይቋችሁና የሆነ ሀሳብ ልታነሱ አስተያየት ልትሰጡ ይሄ ነገር እኮ ትክክል አይደለም ልትሉ ስትሉ አይ አንቺማ አትወጂኝም፣ ብትወጂኝ ኖሮማ በቀላሉ እሺ ትይኝ ነበረ፣ እንደዚህማ አትይኝም ነበረ። ወዲያው ጸጸትን፣ ጥያቄን የሚፈጥር ሀሳብን መሰንዘር አሁን በጠቀስኩት መንገድ ማለት ነው። አምስተኛ፣ በጣም ውሸት የሆኑ ግን የእናንተን ልብ ማቅለጥ የሚችሉ አረፍተ ነገሮችን መፍጠር። ለምሳሌ ያክል ግለሰቡ በህይወቱ ምንም ፍቅረኛ እንዳልነበረው፣ በህይወቱ ማንንም እንደማያውቅ፣ አንቺ ብቸኛ ሴት እንደሆንሽ፣ በጭራሽ በፍቅር ህይወት ውስጥ እንዳልነበረ፣ ለአንቺ ያለው ፍቅር እጅግ በጣም በቃ የተለየ እንደሆነ አረፍተ ነገርን እየፈጠረ፣ በተቃራኒው ግን ስለሱ ህይወት ስታጠኚ ግለሰቡ ከአንቺ በፊት ብዙ ሴቶችን ያውቃል። አራት፣ አምስት፣ ስድስት ሴቶችን ያውቃል። ለአንቺ እየነገረሽ ያለው ግን በህይወት ዘመኑ ፍቅረኛ ኖሮት እንደማያውቅ፣ አንቺ የመጀመሪያው እንደሆንሽ፣ የመጀመሪያ ፍቅር እጅግ በጣም ከባድ እንደሆነ፣ ለመለየት አስቸጋሪ እንደሆነ፣ ያላንቺ ለመኖር እንኳን ቢታሰብ ከባድ እንደሆነ አረፍተ ነገርን እየሰራ ግን እውነተኛው ማንነት ስታዩ ግለሰቡ ከአንቺ በፊት ብዙ ሴቶችን ያውቃል። ንግግራቸውና ተግባራቸው የመጻረር ነገር መፍጠር፣ የሚሰጡት statement የውሸት ነው። Statement ስላችሁ የሚነግሯቸው አረፍተ ነገሮች የውሸት ናቸው። ልብን የማቅለጥ አቅም አላቸው፣ ግን ደግሞ እውነተኛ ስላልሆኑ እናንተ ጋር ጥያቄ የሚፈጥሩ ናቸው። አንዳንዶቹ ከዚህ በፊት ፍቅረኛ እንዳለው ነግሮሻል፣ ግን አሁን ድንገት ከአንቺ ውጭ ፍቅረኛ እንዳልነበረው ይነግርሽና ይህን ስታነሺለት እሷን እኮ እንዳንቺ አልወዳትም ነበረ፣ ፍቅረኛ ይባላል ወይ አይነት ሀሳብን ያነሳል። እንዲህ አይነት አረፍተ ነገሮችን ደጋግሞ ይጠቀማሉ፣ ሚጻረር ማለት ነው። ስድስተኛ፣ በጣም ቀልድ በሚመስል መንገድ ይጎዳችኋል። እየተናገሩ ያሉት ነገር፣ የሚያነሱት የሚያወሩት ሀሳብ በጣም የሚጎዳ ነው፣ ልብን የሚሰብር ነው፣ እናንተ ላይ ጫና ሊፈጥር የሚችል ነው። እንዴ እንዴት እንዲህ ትለኛለህ እንድትሉት የሚያደርግ ነው። ያን ይሏችሁና በጣም ያወርዷችኋል። በብዙ አይነት መንገድ ነው የሚያወርዳችሁ። ለምሳሌ ያክል ስለጎደለው አካላዊ ውበታችሁ ይነግራችኋል። አንቺ እኮ በስመ አብ ምትገርሚ ሰው ነሽ እኮ፣ አፍንጫሽን አይተሽዋል ይልሻል። አንቺ እኮ ምትገርሚ ሰው ነሽ፣ ሰውነትሽን፣ ውፍረትሽን አይተሽዋል፣ ቦርጭሽን አይተሽዋል፣ ከአንቺ ጋር ነው ፍቅር ህይወት ውስጥ ያለሁት ይልና ልክ ይሄም በማለቱ ስትሰበሩ እንዴት እንዴት ትለኛለህ ስትሉት አረ እኔ እኮ መቀለዴ ነው፣ ቀልድ አታውቂም እንዴ? እየሰበሩ ቀልድ አታውቂም እንዴ? እምባ ሲወጣሽ እያየ ደጋግሞ ያን ሀሳብ መናገር፣ ደጋግሞ ያን ሀሳብ ማውጣት። ጸጸት የለም። ጸጸት ቢኖረው ኖሮ ምታፈቅራትን ሴት እንባዋ ሲፈስ እያየ፣ የከፋት እንደሆነ ሲሰማት እያየ ድጋሚ ያን ሀሳብ አታነሳም። ይህን ሀሳብ ስላችሁ እኮ ተራ የሆነ ሀሳብ ነው። ይሄ ቁም ነገር አዘል ሳይሆን በጣም የሚጎዳ፣ እናንተን ሊጎዳ የሚችል፣ ጉድለታችሁን የሚያሳይ፣ ሊያወርዳችሁ የሚችል ሀሳብ ነው እንጂ ቁም ነገር ያለውም ነገር እኮ አይደለም። ያን በማንሳት ውስጥ ስትጎዱ ያየ ቀልድ ነው ማለት ግን ማያቋርጥ ነው። ይሄ በጣም የአታላዮች እናንተን በቁጥጥራቸው ውስጥ ለማስገባት፣ ልባችሁን ለመስበር፣ በቃ ቁጭ እንድትውሉ የሚፈልጉ ሰዎች ባህሪና ጥበብ ነው።